ኑሮን ለማሸነፍ፣ ልጆችን ለማሳደግ፣ ፍላጎትን ለመሙላትና የተሻለ ኑሮን ለመመስረት የሚደረግ ሩጫ ፈተናው የበዛ ነው። እንዲህ የኑሮ ውድነቱ ጣሪያ ነክቶ ላለውም ለሌለውም ባስቸገረበት ጊዜ ደግሞ ትግሉን ፈታኝ ያደርገዋል። በዚህ ላይ ደግሞ አካል ጉዳተኛ ሲኮን።
ሶስት ልጆች አሉኝ። ያው ጧፍና ሻማ ነበረ መንገድ ላይ እየወጣሁ የምሸጠው። ጠዋት ወጥቼ 10 ሰዓት ላይ ወጥቼ ማታ እስከ 6 ሰዓት እስከ 7 ሰዓት እሸጣለሁ። እዛም በኋላ ቤት ነኝ። ያው በቃ በጣም ልፋት ነበረው ስራው። በዛ ላይ ጥቃሞትም የለውም።
ከዚያ በፊት ያው ስመ እግዚአብሔር እየጠራ ነበር የምንኖረው።
ፈተናቸውን የቀነሰ ውርጭና ፀሐዩን ያስቀረላቸው ለእነሱ ብቻ ሳይሆን ለብዙ አይነ ስውራንና አካል ጉዳተኞች ሕይወት መቀየር ምክንያት በሆነው 26 ዓመታትን ባስቆጠረው ሳሉ መረዳዳት አይነ ስውራንና አካል ጉዳተኞች ማህበር በተፈጠረላቸው የስራ ዕድል እየሰሩ ነው ያገኘናቸው።
ልመናን በስራ መዋጋት በሚል አካል ጉዳተኞቹ በልመና ላይ እና በተለያየ ችግር ላይ የነበሩ አካል ጉዳተኞች የተመሰረተ ማህበር ነው። ስጋጃ፣ ቡርሽና መወልወያ እንዲሁም ጧፍና ሻማ እናመርታለን። ስልጠናም ይሰጣል።
ያ ስራ በጣም ይከብዳል። ለምን የሚከብደው? ሌሊት ነው የምትወጪው፣ 10 ሰዓት ምናምን የምትወጪ፣ በየቦታው ነው ወደሽ የምትሸጪ። በዛ ላይ አይሸጥም፣ ያዡ ብዙ ነው። ያው ብዙ ጊዜ አይሸጥም። በዛ ላይ ደግሞ ጣይና ውርጫ አለው። እዚህ ግን ያው ብዙም እንትን አይልም፣ አይከብድም። እዚህ በመስራቴ በጣም ደስ ይለኛል። ሙያውን መልመዴ ደስ ይለኛል።
ይሄ በጣም ለውጥ አለው። ወደዚህ ከመጣንማ ለውጥ አለው። ሌላው ቀርቶ ራሱ ስራ አለ ብሎ መምጣቱ ራሱ ቀላል አይደለም። እንኳን ትንሽ ጥቅም እያለው ባይኖረውም ስራ አለ ብሎ በመጥቶ ለቤተሰብ ሆነ ለማንኛውም ደስ ይላል።
ማህበሩ ባሳለፋቸው 26 ዓመታት ለአይነ ስውራንና ለአካል ጉዳተኞች የስራ ዕድል ከመፍጠር ባለፈ በአዲስ አበባና ሌሎች ከተሞች ባሉ ቅርንጫፎች ስልጠናዎችን ይሰጣሉ።
ሰራተኞች እዚህ ብቻ አይደሉም ያሉን፣ እዚህ ያሉን ወደ 45 አሉን። አዋሳ ቅርንጫፍ አለን። ከ5 ዓመት ጀምሮ እስከ 12 ዓመት ያሉ ማየት የተሳናቸውን ትምህርት እንሰጣለን። እዚያም አሉን ሰራተኞች። ሻሸመኔም አለን። ቡታጅራም ነበረን በፕሮጀክት ጉዳይ አሁን ታጥፏን እንጂ በዛም አሉንና ሰራተኞች ወደ 50 60 አካባቢ አሉ። አጠቃላይ
ያው ስልጠናውን በመጀመሪያ በፊት ያው ልሞክር ነው እንጂ እችላለሁ ብዬ ብዙም እንትን አላልኩኝም። ስሞክረው ግን አልከበደኝም። ሰለጠንኩኝ፣ ስልጠናውን ይዣለሁ። ያው በቃ ከዛም በኋላ ስራውን ቻልኩ። ቶሎ ነው የገባኝ ስራው ብዙም አልከበደኝም።
በጣም ለውጥ ያየሁት ከስልጠና ላይ ነው። በቤት ተደብቀው የነበሩ አይነ ስውሮች አሉ፣ አካል ጉዳተኞች አሉ። እነሱ መጥተው ሰልጥነው ሲሄዱ ንቃተ ህሊና ይሰጣቸዋል። ንቃተ ህሊና ከሰጣቸው በኋላ ስራ እየፈለጉ ማስታወቂያ ሲወጣ እየፈለጉ የገቡ አሉ። ወደ 78 በላይ እንጀራ ያገኙአሉ። እንደዚህ
የራሳቸውን ስራ መስራት በመቻላቸው ማህበረሰቡ ጋር የነበረውን አካል ጉዳተኛና አይነ ስውራን ስራ መስራት አይችሉም የሚለውን ሀሳብ ሰርተው በማሳየት መቀየር እንደቻሉ ይናገራሉ።
ልጆች በጣም ደስ ነው የሚላቸው። ስራ ብዬ ስወጣ ራሱ በጣም ደስ ይላቸዋል። ያው ጎረቤቶችም በቃ አምስት ሰሪ ትሆነ ያይሻልሽ አንስቺ ሞክሪ ተቻልሽ ነው የሚሉኝ። መጣው ሞከርኩኝ፣ ግን ምናምን አላቃተኝም።
አይነ ስውር እንደዚህ ሰርቶ ይበላል የሚል የለም። ግን በኋላ እያዩ ስራውን እያሳየን እየመጡ ገበያ ላይም እየወጣን ሲያዩን እነዚህ ሰዎች ይሰራል በሚል እያመነልን መጣ።
አካል ጉዳተኞች መስራት እንደሚችሉ የመግለጽና የማሳመን ስራ መስራት ነው። እሱንም ደግሞ በተግባር በትንሹ ምርቶች ጀምረን ዛሬ የምታዩን ምርት እያመረትን ማህበረሰቡም ተቀባይነት አግኝቶ እንደውም የአካል ጉዳተኞች ምርት በጣም ጥሩ ነው ብለው የመግዛት ፍላጎት ያለው ማህበረሰብ ነው የተፈጠረው። አሁን
ስራቸውን ከዚህ በላይ አስፍተው ለመስራት ሀሳብ ቢኖራቸውም የራሳቸው የመስሪያ ቦታ አለመኖር ትልቁ እንቅፋት የሆነባቸው ጉዳይ ነው።
ትልቁ challenge እስካሁንም ያልተፈታ የቦታ ጉዳይ ነው። የመስሪያ ቦታ የለንም። ሌላው ደግሞ የኢኮኖሚ ያው ከእጅ ወደ አፍ የሆነ ነገር በመሆኑ ድጋፍ የሚያደርግ አካል በቅርብ ባለመኖሩና አይዟችሁ የሚል በቅርብ ባለማግኘታችን የኢኮኖሚ ችግሩ አለ። የመስሪያ ቦታውም እንደ ማህበሩ 26 ዓመት እንደማስቆጠሩ እና ደግሞ እንደሚሰጠው ስራ አገልግሎት የመስሪያ ቦታ የለውም የራሱ የሆነ። ይህን ቦታውን ያገኘው ከወረዳ ጥቃቅንና አነስተኛ ቦታ ተጻጽፎ ነው። እሱንም ቦታ ደግሞ አሁንም ልቀቁ ተብሎ ማስጠንቀቂያ ተሰጥቶናል።